እጅግ በጣም በጣም የሚያስፈራ የሚያስደነግጥ ነገር ነው ዛሬ ያየነው። ሀይሚና ብሩክ እንግዲህ በአዲስ ነገር እንዲያምሩባቸው ጥሩ ጊዜ ለማሳለፍ እሷንም surprise ለማድረግ ነበረ ታስቦ ታቅዶ የነበረው። ሀይሚ ግን ድንገት እየቦረቀች እየሳቀች አምሮባት ውብ ሆና መጣ። ድንገት ብሩክ እጅ ላይ እንግዲህ እንደምታያት ተዝለፍልፋ በድንገት ወድቃለች። ምንድን ነው የተፈጠረው ነገር የሚለውን እንግዲህ በደንብ ሀሳብ እንሰጥበታለን። ዛሬ ነች የኛ ነገ የኛ ትሆን አትሆን አናቅም እና አንዳንዴ ከባድ ነው። ለራሳችን ጊዜ የማንሰጥ ከሆነ፣ ራሳችን በሆነ ባልሆነው ነገር የምናስጨንቅ ከሆነ ነገር ማየት አንችልም። ባጭሩ ራሳችን በጣም እየጎዳን ነው የምንሄደው። እና በቅድሚያ እንዴት ናችሁልኝ ውዴ የቻናሌ ቤተሰቦች፣ በያላችሁበት ሰላምና ፍቅር እመኝላችኋለሁ። ስለመጣችሁ ከልብ አመሰግናለሁ። እንግዲህ ጉንፋን አሞኛል፣ እንደምንም ብዬ ነው ይሄንን record ላደርግላችሁ የመጣሁትኝና ሀይሚና ብሩክ ሰሞኑን በጣም ደስ የሚል ቆይታን እያደረጉ ይገኛሉ። ደስ የሚል መግባባት ላይ ነው የሚገኙት። ብዙዎቻችንም እንግዲህ በእነሱ ደስተኛ ሆነን ጥሩ ጊዜ እያሳለፍን እንገኛለን ከእነሱ ጋር። ብዙዎቹ ሲጨነቁ ነበረ። በጣም በጣም ከሚባለው በላይ የነሱ መለየት፣ የነሱ መራራቅ፣ የነሱ ጸብ መፍጠር በጣም አስቸጋሪ ነበረ ለብዙ ሰዎች እና አሁን ላይ ግን ሰላም ፈጥረው ጥሩ ነገሮችን እያደረጉ ይገኛሉ። ከራሳቸው አልፎ ለሌላም ሰው ጥሩ ነገር እያደረጉ ይገኛሉና ብሩክም ያንን በማሰብ እንግዲህ አበባ ይዞላት መጥቶ surprise ለማድረግ ነበር ያሰበው። ሀይሚ ግን ድንገት ነው ማለት እሱ ስለጠራት እንደመጣችና በጣም እያመማት እንደሆነ ነበር እየነገረችው የነበረው። ድንገት ቪዲዮ እየሰሩ እንግዲህ ወድቃ ራሷን ስታ ነበረ ማለት ነው። እና ሀይሚን እንዲህ በድንገት እንድትወድቅ ያደረጋት ነገር ምንድን ነው የሚለውን ነገር ሀሳብ እንሰጥበታለን። ሌላኛው ደግሞ ሰሞኑን እንግዲህ ሀይሚና ብሩክ በጣም በጥሩ ነገር እንደሚመጡ ብሩክ በጣም ደስ የሚል surprise እየነገረን ነበረ። የሀይሚ ነገር እንግዲህ አሳሳቢ ነገር ነው። በመጀመሪያ አምሮባት እንዲህ ውብ ሆና በማየቴ በጣም ደስ ብሎኝ ነበር። ቀን ላይም የለቀቀችው ቪዲዮ ነበረ። በዛም ደግሞ አንዳንዶቹ ወድሽ ነበር፣ አሁን ጠላዎች፣ በጣም ነው የምታስጠዩ ምናምን እያሉ ብዙ ነገርም ሲናገሯት ነበሩ። ሌሎቹ ደግሞ በጣም እንዳማረባት እየነገሯት ነበርና በአጭሩ እንግዲህ ስለ ሀይሚ አወዳደቅ ወይም ደግሞ ስለ ሀይሚ ህመም እንግዲህ ሀሳብ ልሰጥ ነው የመጣሁትኝ። በቅድሚያ አብዛኛውን ጊዜ ሰዎች ከውጭ ሲስቁ፣ ከውጭ አለባበሳቸው ሲያምር ምናምን ነገር ህመም የማያማቸው ወይም ደግሞ ምንም ነገር የማይነካቸው ምናምን እንመስላለን፣ ወይም ደግሞ ሰዎች እንደዛ መስለው ሊታዩን ይችላሉ። ግን ውስጣችን የተቀመጠ ብዙ ነገር ሊኖር ይችላል። እግዚአብሔርን ነው የምላችሁ፣ ሀይሚ ማለት ነው። ሀይሚ እንዲህ አምሮባት፣ እንዲህ ወፍራ፣ እንዲህ ቆንጆ ሆና አለባበሷ ምርጥ ነገር ምናምን ስላየንባት ምንም ችግር የለባትም ማለት አይደለም። በጣም ብዙ ችግር አለባት። በጣም ብዙ የሚያስጨንቃት፣ የእውነቴን ነው። ከካሜራ ጀርባ ለትራሷ የምትነግረው ብዙ ህመም አለባት፣ ብዙ ቁስል አለባት። እንደዛ አትበይ ልትሉ ትችላላችሁ፣ ግን አላት። አዎ በደንብ አላት፣ በደንብ። የምሬ ነው የምላችሁ። Social media ውን ራሱ ማለት ነው አንዴ እንዲህ ናት፣ አንዴ እንደዛ ናት፣ አንዴ ስንት ነገር እየተባለች ራሱ ይሄንን ወሬ፣ ይሄንን ሀሜት፣ ይሄንን ችግር እንኳን ተቋቁማ ማለፍ የሰውን በቃ አይደል ሰው የሚሰጠውን የሚያስተላልፈውን መልእክት ራሱ መስማት ማየት ራሱ ለእሷ ትልቅ ህመም ነው። ያንን ተቋቁማ እዚህ ላይ መድረሷ ራሱ እኔ በጣም ነው ማደንቃት። እግዚአብሔርን ነው የምላችሁና ሀይሚ ብዙ ችግሮች ያሉባት ልጅ ናት። በጣም ብዙ ችግሮች። ለውጧ ደስ ሊል ይችላል። ገንዘብ ሊኖራት ይችላል። አሁን ላይ ግን ከገንዘብ በላይ በህይወቷ በጣም አስቸጋሪ፣ በጣም በቃ ከባድ ነገር እያሳለፈች የምትገኘው ብዙ ነገር አለና ታሳዝናለች። በአጭሩ የእውነት ለመናገር ማለት ነው በጣም አሳዛኝ የሆነ ውጯ በጣም ደስተኛ የሚመስል ግን ውስጧ ደግሞ ከባድ ነገር እያሳለፈች ያለች ልጅ ናትና እንዲህ ድንገት ወድቃለች። እና እኔ ልነግራት የምችለው ላስተላልፍ የምፈልገው ነገር ሁላችንም ቢሆን ራሳችንን እንፈትሽ፣ ለራሳችን ጊዜ እንስጥ። የእውነቴ ነው። ሌላው ነገር ሁሉ ትርፍ ነው። ከጤና በላይ ምንም ነገር የለምና ሀይሚ ደግሞ ላስተላልፍ የምፈልገው ነገር ጠንካራ ናት፣ ጀግና ናት። የዚህን ሁሉ ሰው ወሬ ሳትሰማ የሚሰድባትን፣ የሚጥላትን፣ የሚያንቋሽሻትን ሰው ትታ ከፍ የሚያረጋትን የሚወዷትን ሰዎች እየተከተለች እዚህ በመድረሷ አደንቃታለሁ። በኑሯም በአስተዳደጓም በአሁኑ ባለችበትም ህይወትም ብዙ መሰናክሎች አሉባት። ግን ያንን ጫና ሁሉ ተቋቁማ እዚህ ላይ መድረሷ እኔ በጣም ነው ማደንቃት። እግዚአብሔርን ነው የምላችሁ፣ በጣም አደንቃታለሁ። በጣም ተለውጣለች፣ በጣም አምሮባታል። ግን ውስጧ ሰላም ያልሆነ ነገር አለ እና ለእሷ ላስተላልፍ የምፈልገው ነገር ምንድን ነው? ሰው በሚላት ነገር መሸበር፣ መጨነቅ፣ ጭንቀት ነው ራስን እስከ መሳት የሚያደርስ ነገር በነገራችን ላይ ማለት ነው። ራስን መሳት ማለት የሆነ አንድ ነገር ከአእምሯችሁ በላይ ስታስቡ፣ አእምሯችሁን በጣም ስትወጣጠሩት፣ በጣም በችግር በጭንቀት እንትን ስታሉት ነው፣ በቃ busy ስታደርጉት ነው። እና ሀይሚ ለራስሽ ጊዜ ስጪ። በጣም ቆንጆ ነሽ። የሚወድሽ ሰው ካጠገብሽ አለ፣ የምትወጂው ሰው ካጠገብሽ አለ። እዚህ ምድር ላይ እንኳን ማለት ነው እዚህ ምድር ላይ ምንም ነገር የሚያስደስትሽ ነገር እንኳን ባይኖር የምሬን ነው ከብሩክ ጋር መሆንሽ ራሱ ትልቅ ደስታ ሊሰጥሽ ይገባል ብዬ ነው የማስበው።
የምትወጁ ሰው ጋር አጠገብ ነው ያለሽው። ከምትተማመኝበት ሰው ነው ያለው፣ የሚተማመንብሽ ሰው ነው ያለው እና ያ ነገር ራሱ ሊያበረታሽ ሊያጠነክርሽ ይገባል። ለራስሽ ጊዜ ስጪ። ሚዲያ ላይ ሆይ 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 ከማለት ጀርባ ደግሞ መንፈሳዊ ሕይወትሽ ላይ ጠንካራ ሁኚ። ፈጣሪሽን ለምኚ፣ ተማጸኚ፣ የሰራሽው እንዲባረክ፣ ጤናሽን እንዲሰጥሽ። አንዳንዴ ገንዘብ አግኝተን ጤና ከሌለ ምንም አያደርግልንም። ምንም ሀብት ዝና ምንም አይጠቅመንም። ዋናው ነገር የሚጠቅመው ጤና ነው። ከዛ ሰላም ነው። ከዛ ገንዘብ ነው። ገንዘብ በየትኛውም ሰዓት ልታገኝ ትችላለሽ። ዩቲዩብን በደንብ ሊከፍልሽ ልታስገኝ እና ራሽን በቃ ተንከባከቢ ነው የምለው። ብሩክም በጣም ነው የደነገጠው ራሷን አንስታ ስትወድቅ። ሲያስብ የነበረው ግን ለእኛ ነው የእውነት ለመናገር ማለት ነው። ሀይሚን አንስቶ በእጁ አቅፏት ይዟት ካሜራው ራሱ ተቆርጦ ነበር፣ ተቋርጦ ነበረ። ለምን እኛ እንዳንጨነቅ ማለት ነው። በእርግጥ እኔ እጨነቃለሁ፣ ታሳዝነኛለች። ያለችበት ሁኔታ፣ እያሳለፈች ያለችው ነገር ብዙ ችግሮች አሉባት እና ያንን ችግር ደግሞ ተቋቁማ ያለፈች ልጅ ስለሆነች አሁንም በዚህ በትንሽ ነገር ብዙ ነገሮች አእምሯ ላይ ሊጻፉ ሊቀረጹ ይባት ይችላሉ። ደስተኛ የማያደርጋት ነገር ብዙ ነገር ሊኖር ይችላል። ግን ጠንካራ ሆና ማለፍ እንዳለባት ነው የምረዳው። እና ሀይሚዬ አንቺን ክፉ አይንካሽ፣ ማንም ምንም ነገር አያደርግሽ። በምንም ነገር በምንም ሁኔታ መጥፎ ነገር እንዳይገጥምሽ ትልቁ ምኞቴ ጸሎቴ ነው። ፈጣሪ ደስታሽን ነው ማየት በቃ እንዲያሳየኝ ነው ምኞቴ። መጨረሻሽ አምሮ ለማየት ያብቃን። ከብሩክ ጋር ጥሩ ነገር እንዲኖራቸዋል ብዬ አስባለሁ። እንደው ብሩክ prank ሊያረጋት ሁላ ነበረ። በቃ ዛሬ በሰላማዊ አላደለ አበባ ቆንጆ አበባ አምጥቶ ሰጧት። Surprise ሊያረጋት ነበረ። እሷም ያው እንዳመማትና ብሩክ ነኝ ስላላት ብቻ እንደመጣች ነው እየተናገረች የነበረው። ለማንኛውም ክፉ አይንካሽ፣ ደህና እንደምትሆኝ ተስፋ አደርጋለሁ። ግን ሕክምና ለውሰድሽ ሲልሽ አልሄድም ብለሻል። ሕክምና መሄድ በጣም ትልቅ ነገር ነው ሀይሚዬ። ችግርሽን፣ ጭንቀትሽን ራሱ ጭንቀት ራሱ ቢኖርብሽ ዶክተሮቹ በደንብ ያውቁታል። አለ አይደለ በደንብ አማክረሽ ምናምን የሆነ መፍትሄ ታገኛለሽ ብዬ አስባለሁ። እዚህ ጋር ወደቅሽ ወይ ተመልካች ምንም አለሽ ምንም ምንም የምታገኙ ነገር የለም። እዛ ጋር ግን በዶክተሮቹ ታክመሽ ታይተሽ ችግርሽ ሊታወቅ ይችላል። በጊዜ ህመሙን የደበቀ በሽታውን የደበቀ መድኃኒት አያገኝም ይባላል እና ሁሉ ነገር ግልጽ አልሄድም አልሄድም ስትል ስለነበር ነው። እና ብሩክ ደግሞ እንዳትተዋት ሕክምና ወሰዳት በደንብ። በምግብ ዙሪያም ሊሆን ይችላል፣ በኑሮ ሁኔታም ስለምትጨነቅ ሊሆን ይችላል። ሌላም ሌላም ሕክምና ያስፈልጋታል። ሌላ ነገርም ሊኖርባት ስለሚችል ማለት ውስጧን መስተካከል አለበት። ሰላም ያለው ህይወት መኖር አለባት። ጤነኛ ሆና ደስተኛ ሆና በቃ እንደ ጽጌረዳ አበባ ፍክት ብላ መኖር አለባት እና ሕክምና መሄዱ ትክክል ነው ብዬ ነው የማስበው። ሀይሚዬ አልሄድም ስላለች ነው። ሌላኛው ደግሞ እንግዲህ ቅድም የሆነ ቪዲዮ post አድርጋ ነበረ። የ makeup artist ነች፣ ሜካፕ የምትሰራ ልጅ ነች እና ሀይሚን ቆንጆ አድርጋ ቀለል ያለ ሜካፕ ሰርታት በጣም ነበር የምታምረው። በእርግጥ በተፈጥሮም ሀይሚ ምንም የማይወጣላት ቆንጆ ናት። ምንም ልቅም ያለች ቆንጆ በቃ ቅላቷ ራሱ ፈረንጅ ነጭ ነች። በቃ የእውነቴን ነው የምላችሁ ልቅም ያለች ቆንጆ ናት። ግን ሜካፕ አጋጣሚ ያው ሜካፑን ለማስተዋወቅ ነው ልጅቷ ሜካፕ የሰራቻት። ሀይሚም ደግሞ አምሮባት ተውባ advert እየሰራችላት ነበረ ወይም ደግሞ ማስታወቂያ። ግን ብዙዎቻችሁ ሜካፕ ለምን ትጠቀሚያለሽ ለምን ምናምን ነገር፣ ሲጀምር ሜካፕ የማይጠቀም ሰው የለም በአሁኑ ሰዓት ማለት ነው። ድሮ እናንተ ትታችሁ የሄዳችሁት ነገር ነው እዛ ቁጭ ብሎ የሚጠብቃችሁ የሚመስላችሁ። ዓለም በጣም ሄዳለች። አረቦቹ ታያቸዋላችሁ አይደለ? ምንም አይነት ቦታ የሚሆን የትም ቦታ ሲሄዱ ሜካፕ ሳይጠቀሙ አይወጡማ። ኢትዮጵያ ውስጥም ሁሉም ሴት እንደዛው ነው። አምሮባቸው ውብ ነው የሚወጡት። የምሬ ነው የምላችሁ። ድሮ የቀረ ነገር ለምን እንደዚህ ሆነ ለምን እንደዛ ሆነ ብላችሁ ጠላዎች ምናምን፣ ሲጀመር ጠላችኋት ወደዳችኋት ለሀይሚ ምንም ቅንጣት ታክል የምትጨምሩላት ነገር የለም። እግዚአብሔር ይመስገን ሰው ማለት ነው እስከ ጥግ ድረስ ሰጧታል። የሚወዳትን ሰው፣ የሚያከብራትን፣ ለእሷ በጣም የሚጨነቅላትን ሰው ጌታ በቃ እግዚአብሔር ፈጥሮላታል፣ ሰጧታል። ሰው በጣም በቃ የሰው መውደድ አላት እና አንድ ሰው፣ ሁለት ሰው፣ 10 ሰው፣ 20 ሰው፣ 30 ሰው ጠላት አልጠላት ምንም የሚያመጣባት የሚቀነስባት ነገር የለም እና ሜካፑን ማለት ሰው ናት። አንድን ሰው ደግሞ ከወደዳ እስከነ ምናምኑ ነው መውደድ ያለባችሁ እንጂ የሆነ ነገር ሲያደርግ ጥልት አድርጋችሁ በቃ ማንቋሸሽ፣ የሆነ ነገር ሲያደርግ በጣም ከፍ ማድረግ ምናምን ሳይሆን እስከ ደካማ ጎኑም እስከ ጠንካራ ጎኑም ነው። ሀይሚንም እንደዛ መውደድ ያለባችሁ ብዬ ማስበው። እኔ አሁን ወዳታለሁ። ሜካፕ በእርግጥ ሴቶቹ ባይጠቀሙም ከሚሉ ሰዎች መሀል አንዷ ነኝ። ግን ሜካፕ ተጠቅማ ደግሞ እንደዚህ ቆንጆ ሆና ደግሞ ሳያት ጎበዝ እላታለሁ፣ አበረታታታለሁ። ካልተመቸ ደግሞ ጸጥ ብዬ እሷ ተመችቷታል፣ በቃ እኔ ጸጥ እላለሁ። በዛ ውጪ ለምንድን ነው እሷን ጠላ ወድሽ ነበር ጠላዎች እንደዚህ ምናምን የማይሆን ነገር የምትጽፉት ምንድን ነው? ያስጠላል። የእውነቴን ነው የምላችሁ። እናንተም እርግጠኛ የሚናገረው ነገር ብትመጡ ምናምን ነገር ሜካፕ መጠቀም ትፈልጋላችሁ። የእውነት አንድ ልጅ ልስራችሁ እንደዚህ እንደዚህ ብትላችሁ በአንድ አፍ ነው የምትሏት እና የማይሆን ነገር አትናገሯት። እና ቅምጥሏ ሀይሚዬ ቅመማ ክፉ እንዳይነካት ማንም ሰው በቃ እኔ እንጃ አላቅም።
ክፉዋን አልወድም፣ አልፈልግም እና መጨረሻው አምሮ ከብሩክ ጋር ጥሩ ህይወት የተስተካከለ ነገር ላይ ባገኛት ባያት በጣም ደስ ይለኛል። እና ሀይሚዬ ግን የህመሟ ሁኔታ በጣም አስቸጋሪ ነው። ለምን እች ልጅ እንግዲህ ብዙ ችግሮችን ተቋቁማ አልፋለች። ግን አልፈዋለች ማለት ደግሞ ሁሉ ነገር ቀርቷል፣ ውስጧ ምንም ነገር የለም ማለት አይደለም። የሆነ ሰዓት ላይ የሚያስጨንቃት ነገር ይኖራል እና ብቻ ግን ሁላችንም እንጸልይላት፣ ሕክምና መሄድ እንዳለባት ሁላችንም መናገር አለብን። ምክንያቱም ችግር የለም ቀላል ነው ምናምን እያልን እያለፍን የሄደው ነገር ነገ ከነገ ወዲያ ለህይወታችን በጣም አስጊ ደረጃ ላይ ያደርሰናል። የማይታከም ደረጃ ላይ እንደርሳለን። ያኔ ደግሞ በጣም አስቸጋሪ ነው ለዶክተሮቹም ለእኛም እና በጊዜ መታየቱ፣ በጊዜ ራስን መጠበቁ፣ በጊዜ ራስን መፈተሹ ጥሩ ነው ብዬ አስባለሁ። እንግዲህ በጉንፋን ድምፄ ነው በዚህ ልክ እንግዲህ እያወራው የምገኘው። Like፣ share አድርጉ፣ subscribe አድርጉ። ስለነበረ ቆይታ ከልብ አመሰግናለሁ። ሀይሚዬ ክፉ አይንካሽ፣ ሀይሚዬ ክፉ አይንካሽ፣ እንወድሻለን እያላችሁ በ comment እንግዲህ አሳውቁኝ፣ አስቀምጡልኝ። ስለነበረ ቆይታ አመሰግናለሁ። ሰላም ቆዩ። ሰላም ያሳድረን። ሀይሚንም ደግሞ ሰላም አድርጓት በጥሩ ጤንነት በመልካም ጤንነት ክፉ ሳይነካት ነገ እንደምናያት ተስፋ አደርጋለሁ። ብሩክን በጣም ነው የተጨነቀው፣ እግዚአብሔርን ነው የምላችሁ። ግን በቃ ተመልካች እንዳይጨነቅ ነበረ ሲጥር የነበረው። ለማንኛውም ግን እግዚአብሔር መጨረሻዎቹን ያሳምረው። ሀይሚዬም ደግሞ ከህመምሽ በደንብ ሙሉ በሙሉ አገግመሽ የውጭሽም የውስጥሽም ፈገግታ እኩል ሆኖ ጥሩ ህይወትን ይዘሽ ነው ማየት የምንፈልገው። አመሰግናለሁ። ሰላም ደሩ።